رمضان رمضان كريم رمضان رمضان كريم.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው ደርሳችን ላይ ኺድመቱል ሙስሊሚን፣ ሙእሚኖችን ሙስሊሞችን መኸደም፣ በተለያዩ ስራዎች ላይ ማገዝ በዲናችን ምን ያክል የተከበረና የተላቀ ስራ መሆኑን ኢንሻ አላሁ ተዓላ የምናይ ይሆናል። አላሁ ተባረከ ወተዓላ በተከበረው የቁርአን አንቀጽ ምን ይላል? لا تمدن عينيك إلى ما متعنا به أزواجا منهم ولا تحزن عليهم واخفض جناحك للمؤمنين። አላሁ ተባረከ ወተዓላ በዚህ የቁርአን አንቀጽ ላይ ነቢዩን ዓለይሂ ሰላቱ ወሰላምን ለሙእሚኖች እንዲተናነሱ አዟቸዋል። እኛም ለእሳቸው የመጣው ትዕዛዝ ለእኛ ነውና እኛም በዚህ ላይ ልንታነጽ ይገባናል። ወሰይዱ ልሙተዋድዒን ሙሐመዱን ዓለይሂ ሰላቱ ወሰላም علمنا بالحال والمقال كيف نتواضع لإخواننا። የሙተዋዲዖች የተናናሾች ሰይድ አይነታ የሆኑት ነቢያችንን ሙሐመድ ዓለይሂ ሰላቱ ወሰላም በሁኔታቸውም በንግግራቸውም ለሙእሚኖች ለወንድሞቻችን እንዴት መተናነስ እንዳለብን አስተምረውናል። ፈኽፊድ ጀናሐከ ሊእኽዋኒከ፣ ለዚህም ሁላችንም ለወንድሞቻችን የመተናነስን ክንፍ ዝቅ ልናደርግላቸው ይገባል። ወቅዲ ሐዋኢጀሁም፣ እንዲሁም ሓጃዎቻቸውን ልንፈጽምላቸው ይገባል። ወኽዱምሁም ወተጣዋዕ መዓሁም ፊማ ዩርዲላህ፣ እንዲሁም እነሱን መኸደም እነሱን መታዘዝ አላሁ ተዓላ በሚወደው ነገር ይህ ባህሪያችን ሊሆን ይገባል። ፈልሙእሚኑ ከልጀመል ልአኒፍ፣ ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት ሙእሚን ሰው ልክ እንደ አኒፍ ጀመል ነው፣ እንደ አኒፍ ግመል ነው። أي الجمل الذي يوضع في أنفه حلقة፣ يعني ልክ አፍንጫው ላይ ሐልቃ ወይም ደግሞ እንደ ቀለበት እንደተደረገበት ግመል ነው ሙእሚን። إذا انقيد انقاد وإذا استنيخ على صخرة استناخ፣ يعني አንድ ሰው እሱን ለማዘዝ ከፈለገ ወይም ደግሞ ለመምራት ከፈለገ ይመራል። ሐታ ሰኽር ላይ እንኳን ያዕኒ አለት ላይ እንኳን እንዲቀመጥ ቢያደርገው ይቀመጣል። ሙእሚን ሰው ይህ ነው ባህሪው። ያዕኒ ወለው ካነ ለዚ የቁዱሁ ወለደን ሰጊራ፣ ያዕኒ የሚመራው ህፃን ልጅም እንኳን ቢሆን የሚታዘዝ የሆነ ነው ሙእሚን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያዕኒ ካሚል የሚባለው አልሙእሚኑ يتطاوع مع إخوانه فيما يرضي الله مع الصغير والكبير። ሙእሚን ሰው ከወንድሞቹ ጋር ተጣዋዕ ያለው ነው። አንዱ ሲያዘው እሱ የሚታዘዝ የሆነ ነው። ትልቅም ቢሆን ትንሽም ይሁን የሚያዘው። ومن التواضع أن تخدم إخوانك لله። ታዲያ ከመተናነስ ውስጥ ምን ይገኛል? ወንድሞችህን ሊላሂ ተዓላ ብለህ መኸደም። ተኽድሙሁም ሊወጅሂላህ ሊመርዳቲላህ፣ ለአላህ ውዴታ ስትል አላሁ ተዓላ እንዲወድህ ስትል እነሱን መኸደም ከመተናነስ ውስጥ ነው። አዘውጀቱ ተኽድሙ ዘውጀሃ፣ ሚስት ባሏን ትኸድም። ወዘውጁ የኽድሙ አህለ በይትህ፣ ባልም እንዲሁ ቤተሰቦቹን ይኸድም፣ ያዕኒ ሚስቱንም ልጆችንም። ሳሒቡ ልዓመሊ የኽድሙ ሙወዘፊህ፣ እንዲሁም ስራ ያለው ሰው የሆነ company ያለው ሰው ሰዎችን ቀጥሮ የሚያሰራ ሰው የቀጠራቸውን ሰዎችን በተለያየ ነገር ይኸድማቸው። አልጃሩ የኽድሙ ጃረህ፣ እንዲሁም ጎረቤት ጎረቤቱን ይኸድም። ወልአውላዱ የኽድሙነ አልአህለ ወሀከዛ፣ እንዲሁም ልጆች ወላጆቻቸውን ይኸድሙ። እንዲህ እያለ ሁሉም አንዱ ሌላውን መኸደሙ ኸይር የሆነ ስራ ነው። ቃለ ዓለይሂ ሰላቱ ወሰላም ሰይዱ ልቀውሚ ኻዲሙሁም። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ሰይዱ ልቀውሚ ኻዲሙሁም፣ ከቀውሞች በሙሉ ከሰዎች በሙሉ አይነታ ማለት ሰይድ ማለት ቀውሞችን ሰዎችን የሚኸድም ነው ብለዋል። وفي رواية أخرى خادم القوم سيدهم፣ በሌላም ሪዋያ ተመሳሳይ ማዕና ያለው ተናግረዋል። ምን አሉ? ሰዎችን የሚኸድም ያኒ በተለያየ ነገር የሚያግዛቸው ሊላሂ ተዓላ ብሎ ከሰዎች በሙሉ አይነታ ማለት እሱ ነው። ያኒ ሰዎች ምሳሌ ተሰብስበው ለሆነ ሓጃ ተሰብስበው ሊሆን ይችላል። ከነዚህ ውስጥ ሰይድ የሚባለው አይነታ ጥሩ ስራ ላይ ያለው እነዛን ሰዎችን የሚኸድማቸው ነው። ፈኢዛ ኻለጥተ ናሰ ወሰበርተ ዐላ ኺድመቲሂም፣ ታዲያ ሁላችንም ሰዎች ጋር የምንገናኝ ከሆነ እንዲሁም እነሱን በምንኸድምበት ጊዜ የተለያየ አዛ ሊደርስብን ይችላል፣ የተለያየ ችግር ሊደርስብን ይችላል። በዛ ላይ ሰብር የምናደርግ ከሆነ ነድኹሉ ተሕተ ሐዲስ አፍደል ልኸልቂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም ሐዲስ ውስጥ የገባን እንሆናለን። ምን የሚለው ሐዲስ? አልሙእሚኑ አለዚ ዩኻሊጡ ናሰ ወየስቢሩ ዐላ አዛሁም አሉ ነቢዩ ዐለይሂ ሰላቱ ወሰላም። ያ ሙእሚን ሰው ከሰዎች ጋር የሚገናኝና የተለያየ አዛ ሲያደርስበት የተለያየ ችግር ሲደርስበት ሰብር የሚያደርግ ሙእሚን አዕዘሙ አጅራን አሉ። አጅሩ ከፍ ያለ ነው፣ አጅሩ ትልቅ ነው። ሚን አለዚ ላ ዩኻሊጡ ናሰ ወላ የስቢሩ ዐላ አዛሁም፣ ከሰዎች ጋር የማይደባለቅ፣ ከሰዎች ጋር የማይቀላቀል፣ ከሰዎች ጋር የማይገናኝና ከአዛቸውም ሰብር ከማያደርገው ይልቅ ይላሉ። ኢዘን ሁላችንም ከሰዎች ጋር የሄድን ሙዓመላ እያደረግን እየኸደምናቸው አዛ ቢደርስብንም ሰብር የምናደርግ ከሆነ አጅራችን ከፍ ያለ ይሆናል ማለት ነው። ፈኢዛ ኩንተ ፊ በይቲከ ላ ተኩን ሚመን ዩክሲሩ ጠለብ። ታዲያ ቤታችን ውስጥ ከሆነን ጠለብ ከሚያበዙ ሰዎች ውስጥ መሆን የለብንም። ያኒ ከአካባቢያችን ካሉ ሰዎች ውስጥ ጠለብ የምናበዛ መሆን የለብንም። ያኒ ላ ነቁል ናዊልኒ፣ አዕጡኒ፣ ኢጅሊቡሊ፣ ያኒ አቃብሉኝ፣ ይህንን አምጡ፣ ይህንን እንዲህ አድርጉ እያልን እኛ ቁጭ ብለን ተጋድመን እንዲህ ጠለብ የምናበዛ መሆን የለብንም። በል እኛ መሆን ያለብን የምናግዝ፣ ተነስተን የምንተባበር መሆን አለብን። ከማ ካነ ሓሉ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ልክ የነቢያችን ዐለይሂ ሰላቱ ወሰላም ሓል እንደሆነው የእሳቸው ባህሪ ይህ ነበረ። የቁሙ ቢሓጀቲሂ ፊ በይቲሂ። ሱብሓነላህ፣ ነቢዩ ዐለይሂ ሰላቱ ወሰላም ቤታቸው ውስጥ የራሳቸውን ሓጃ ራሳቸው ተነስተው ነበር የሚፈጽሙት። መዓ አነሁ ካነ ለሁ መን የኽድሙሁ ሰለላሁ ዐለይሂ ወሰለም። ይህንን የሚያደርጉት ደግሞ የሚኸድማቸው ወይም ደግሞ የሚያስተናግዳቸው የሚተባበራቸው ሰው ሳይኖር ቀርቶ ሳይሆን እሳቸውን ለመኸደም 24 ሰዓት የቆሙ ሰሓባዎች ከመኖራቸው ጋር ራሳቸው ተነስተው ኺድማቸው ራሳቸው ተነስተው የራሳቸውን ስራ ይሰሩ ነበር። ወቀድ ቃለት ሰይደቱ ዓኢሸቱ ረዲየላሁ ዐንሃ፣ ሰይደቱና ዓኢሻ ረዲየላሁ ዐንሃ ምን ትላለች? ካነ ሰለላሁ ዐለይሂ ወሰለም የኺጡ ሰውበሁ፣ ነቢዩ ዐለይሂ ሰላቱ ወሰላም ልብሳቸው የተቀደደ ካለ ያንን ልብሳቸውን ይሰፉ ነበር። ወየኽሲፉ ነዕለሁ፣ እንዲሁም ጫማቸውም እንዲሁ የሚሰፋ ነገር ካለው ያንንም ያስተካክሉ ነበር። ወየዕመሉ ማ የዕመሉ ሪጃሉ ፊ ቡዩቲሂም፣ እንዲሁም ወንዶች ቤታቸው ውስጥ ሆነው የሚሰሩትን ስራ ይሰሩ ነበር ትላለች ሰይደቲና ዓኢሻ ረዲየላሁ ዐንሃ። ያኒ አፍደሉ ኸልቂላህ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው ይህንን ነገር የሚሰሩት። ወፊ ሪዋየት ሊአሕመድ፣ አሕመድ በዘገቡት ሐዲስ ደግሞ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የዕመሉ ፊ በይቲሂ፣ ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ውስጥ የተለያየን ስራ ይሰሩ ነበር። ወየሕሊቡ ሻተሁ፣ ሐታ ሻታቸውን እንኳን ፍየልና በግ ካለ የሚታለብ እነሱን እንኳን ያልቡ ነበር። ወየኽድሙ ነፍሰሁ፣ ራሳቸውንም ይኸድሙ ነበር። የራሳቸውን ሓጃ ቤታቸው ላይ ይሰሩ ነበር። ፈኢዛ ደኸልተ በይተከ አኺ ልሙስሊም አዒን ዘውጀተከ ፊ አምሪ ጣዓሚ ወልአውላድ። እናም ሙስሊም ወንድሜ ሆይ ቤት ከገባህ፣ ወደ ቤትህ ከገባህ ባለቤትህን በምግብ ስራና በልጆች ጉዳይ ላይ አግዛት። ወኸፊፍ ዐንሃ ማ ተጂዱ ሚን ኺድመት ልአውላድ ወተርቢየትህም፣ ባለቤትህ ልጆችህን ለማሳደግና እነሱን ለመኸደም የሚያጋጥማትን የተለያዩ ችግሮች እንዲቀንስ ተኽፊፍ እንዲሆንላት አድርግ።
وأكرم من هي تحب إكراما لها፣ እንዲሁም እሷ የምትወደውን እሷ የምታልቀውን ነገር ውደድላት ለእሷ ስትል። وطيب لها نفسها፣ ነፍሷ ደስ እንዲለው አድርግ። وتكلم معها بطيب الكلام፣ መልካም መልካም የሆነ ንግግር ከእሷ ጋር አውራ። የሆነ ተቅሲር ካገኘህባት፣ የሆነ ችግር ካገኘህባት ዑዝር ስጣት፣ ምክንያት ስጣት። ይህንን በጣም ስለደከማት ነው በል። ምሳሌ ساعدها ببعض أعمال المنزل፣ በቤት ስራዎች በአንዳንድ ስራዎች ማግዛት፣ ያለባትን ችግር በሙሉ ያለባትን ሸክም ቀንስላት። فإن لم تجد طعاما يوما فبادر أنت بإعداده لك ولها ولأولادك። አንዴ እንኳን ቤት በምትገባበት ጊዜ ምናልባት ምግብ ሳይደርስ ቀርቶ ካገኘህ ራስህ ተነስተህ ለራስህም ለልጆችህም ለእሷም የሚሆን ምግብ ብትሰራ ይህ ላንተ ሸረፍ ነው። ولا تشعرها في أمر تربية الأولاد أنك لا تحمل معها عبئا። እናም እሷ ልጆችን በምታሳድግበት ጊዜ አንተ ምንም ግድ የማይሰጥህ አትምሰል። ለልጆችህ ለሴት ልጆችህም ለወንድ ልጆችህም ቁድዋ ሁን፣ አንተ ለነሱ አርአያ ሁንላቸው። ولا تخجل إذا نظفت الثوب፣ ልብስህን ካጠብክ ወይም ደግሞ የልጆችህን ልብስ ካጠብክ ወይም የእሷን ልብስ ካጠብክ ይህ የሚያሳፍር ነገር አይደለም። أو طبخت፣ ወይም ቤት ላይ ምግብን ካበሰልክ የሚያሳፍር ነገር አይደለም። أو غسلت الأواني፣ ወይም ዕቃም ብታጥብ የሚያሳፍር ነገር አይደለም። بل هذا يرفعك عند الله፣ አላሁ ተዓላ ዘንድ ከፍ የሚያደርግህ ስራ ነው። لا تخجل إذا قمت بتغيير ثياب ولدك الصغير፣ የህፃን ልጅህን ልብሱን ብትቀይር አንተ ምንም አይነት ሀፍረት አይሰማህ። በል ይህ ሊላሂ ተዓላ ብለህ ካደረከው አላሁ ተዓላ ዘንድ ሸረፍ የሚሰጥህ ነው። ثم إن رأيت زوجتك لا تخرج لمجالس العلم الشرعي فشجعها وحثها። ከዚህም አልፈው አንተ በተለያዩ መስጅዶች በምትሄድበት ሰዓት ዒልምን ልትቀራ ትችላለህ፣ ዒልምን ልትሰማ ትችላለህ። ላኪን ባለቤትህ ቤቷ ውስጥ ሆና ዒልምን ለመቅራት ጊዜ ላታገኝ ትችላለች፣ በቤት ስራዎች ተወጥራ። የዚህ ጊዜ አንተ እሷን ማነሳሳት አለብህ፣ እሷን ማበረታታት አለብህ። እኔ ቤቱን ስራ እችላለሁ፣ እኔ ልጆችን ዛሬ እይዛለሁ፣ አንቺ ሄደሽ ዒልምን ቅሪ፣ አንቺ ሄደሽ መስጅድ ላይ እንዲህ አይነት ዒልም ይሰጣልና ያንን ዒልም ተማሪ ማለት አለብን። ይህንን ካደረግን ትልቅ ደረጃ የምንደርስ ይሆናል። ነቢዩ ዓለይሂ ሰላቱ ወሰላም ምን ስላሉ? ኸይሩኩም ኸይሩኩም ሊአህሊህ፣ ከናንተ ውስጥ ምርጥ ማለት ከናንተ ውስጥ ኸይረኛ ሰው ብሎ ማለት ኸይሩኩም ሊአህሊህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለቤተሰቡ ኸይር የሚሆን ነው፣ መልካም የሚውል ነው፣ ለባለቤቱ ጥሩ የሆነው ባል ነው ከናንተ ውስጥ ምርጡ አሉ። ወአና ኸይሩኩም ሊአህሊ። ከዛም አርአያነታቸውን ሲነግሩን እኔ ደግሞ ከናንተ የበለጠ ለቤተሰቦቼ ምርጥ ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዚህም እሳቸውን ቁድዋህ እናድርግ፣ እሳቸውን አርአያ እናድርግ። ያንን ታላቅ ነቢይ ዘመናት ቢመጡ፣ ዘመናት ቢሸጋገሩ፣ ጊዜያት ቢቀያየሩ ከማንም በላይ በላጭ የሆኑ እንደሳቸው ባህሪ ማንም የበለጠ ባህሪ ሊያመጣ የማይችሉ የሆኑትን ታላቅ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላምን እንከተል። فإذا كنت مهموما أو في حالة غضب فلا تصب غضبك على زوجتك። ታዲያ እኛ ከውጭ የሆነ ነገር ሰምተን የሆነ ነገር አናዶን ወደ ቤት በምንገባበት ሰዓት ያ ንዴታችንን ባለቤቶቻችን ጋር ሚስቶቻችን ጋር አይደለም የምናወጣው። ያኒ እነሱን የሚያበሳጭ ነገር፣ እነሱን ኢዝዓጅ የሚያደርግ ነገር፣ እነሱን የሚረብሽን ነገር መናገር የለብንም። በል እኛ ከውጭ ያለብንን አዛ ቤታችን ላይ ሳይሆን ከትም ማድረግ አለብን፣ መደበቅ አለብን፣ መሸፈን አለብን። ወላ ተሕፈዝ ሚን ዒባራቲሃ ማ የሱኡክ። ምናልባትም ከባለቤትህ አንተ የማያስደስትህ የሆነ ንግግር፣ የሚያስከፋ የሆነ ንግግር ልትሰማ ትችላለህ። የዛኔ ግን ያንን የሰማኸውን ነገር አትሐፍዘው፣ አትሸምድደው፣ አትያዘው፣ በቀልብህ ላይ አታስቀምጠው። ፈኢን ሳአከ ሚንሃ ሸይኡን ፈተዘከር አነሁ ቀድ አዕጀበከ ሚንሃ አሽያእ። አንድ የሆነ ነገር ከሷ ላይ የምትጠላው ነገር ካየህ አስታውስ፣ አንተ በጣም የምትወደው ብዙ ነገራቶችን ከሷ አይተሃል።
ይህንን ነገር መርሳት የለብህም። ስለዚህ ይህንን አይነት ነገር ሁላችንም መፈጸም አለብን። ለቤተሰቦቻችን ኸይር መሆን አለብን። ይህ ኺድማህ፣ ይህ እነሱን ማገልገል እጅግ በጣም አላሁ ተዓላ የሚወደው የሆነ ነገር ነው። የኽድሚያህን ታላቅነት ከሚያረጋግጡልን ነገራቶች ውስጥ ኢንሻ አላሁ ተዓላ አንድ ቂሷ አለ። ከአፍታ ረፍት በኋላ ተመልሰን የምናየው ይሆናል።
رمضان رمضان كريم رمضان رمضان كريم።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። አንድ ሰው ቤተሰቦቹን አጠቃላይ በአካባቢው ያሉትን ሰዎችን መኸደም ምን ያክል ደረጃ እንዳለው እያየን ነው። እኛ መኸደም ስንል እንዳየነው ከቅርብ ያሉ ሰዎችን መኸደም ትልቅ ነገር እንደሆነ አይተናል። ሐታ የማናቃቸውን ሰዎች እንኳን ሶላህ ካየንባቸው፣ መልካምን ነገርን ካየንባቸው ለነሱ መልካምን ነገር መዋል መኸደም ኸይር መሆኑን የሚያመላክት አንድ ቂሷ ኢንሻ አላሁ ተዓላ አሁን እናያለን። ቃለ ልዑለማእ፣ ዑለማዎች ምን ይላሉ? አነሁ ዛተ የውሚን አሳበ ናሰ ቀሕጡን፣ ከዕለታት አንድ ጊዜ በአንድ አካባቢ ላይ ሰዎች በጣም ትልቅ ድርቅ አጋጥሟቸው ነበረ። ወደኸለ ናሱ ልመስጅደ ዩሰሉነ ሰላተ ልእስቲስቃእ፣ ሰዎች ወደ መስጅድ እየገቡ ሰላተ ልእስቲስቃእን ይሰግዳሉ። ሰላተ ልእስቲስቃእ ማለት ዝናብ በሚጠፋበት ሰዓት አላሁ ተባረከ ወተዓላ ዝናብ እንዲያወርድልን የሚሰገድ የሆነ ሶላት ነው። ታዲያ ሰዎች ሶላት ለመስገድ መስጅድ ውስጥ ይገባሉ፣ እየገቡ ይሰግዳሉ። ላኪን ያ ዝናብ አይወርድም ነበር። ከዛም የሆነ ሰዓት ላይ ካነ ፊል መስጂድ ረጁሉን ሳሊሑን፣ አንድ ሳሊሕ የሆነ ሰው መስጅድ ውስጥ ነበረ። ረአ ሸኽሰን ደዒፈ ልቡንያ፣ ከዛም ያ ሰው ሳሊሕ የሆነው ሰው መስጅድ ውስጥ በሚያይበት ሰዓት አንድ ቡንያው ወይም ደግሞ ሰውነቱ በጣም ደካማ የሆነን ሰው አየ። ያ ሰው صلى في زاوية المسجد፣ በመስጅድ ዳር በኩል በ corner በኩል ጠጋ ብሎ ሰገደ። ያ ደካማ የሆነው ሰው وما أن رفع يديه بالدعاء حتى نزل المطر፣ ልክ ያ ደካማ የሆነ ሰው ከሰገደ በኋላ እጆቹን ወደ ሰማይ ያኒ ዱዓ ለማድረግ ከፍ እንዳደረገ ወዲያውኑ ዝናብ ወረደ። ፈለሒቀሁ ወመሻ ኸልፈሁ፣ ከዛም ዱዓ አድርጎ ያ ሰው በሚወጣበት ሰዓት ያ ሷሊሕ ሰው ከኋላው ተከተለው። ሲከተለው ያኒ የት ይገባል የሚለውን ነገር ለማየት ነው የተከተለው። ፈለማ ደኸለ መትጀረን የቢዑነ ፊህ ልዓቢድ ደኸለ ኸልፈሁ። ታዲያ ያ ደካማ የሆነ ሰው ሄዶ የት ነበር የገባው? ባሪያዎች የሚሸጡበት ቦታ ላይ፣ ባሪያዎች የሚሸጡበት የንግድ ቦታ ነበር። እዛ ቦታ ላይ ነበር የገባው። ይህንን ሲያይ ያ ሷሊሕ ሰው አብሮት ተከትሎ ገባ። ከዛም ወሰአለ ሳሒበ አልመሐሊ ዓብደን የሽተሪህ፣ ያ የዛ ባሪያዎችን የሚሸጠውን ሰው ሄዶ ይህ ሷሊሕ ሰው ጠየቀው። እስኪ ባሪያ መግዛት እፈልጋለሁና ያሉህም ባሪያዎችን አሳየኝ አለው። ፈሳረ ዩሪህ ልዋሒደ ትልወ ልአኸር፣ ታዲያ አንድ ያወጣል ሌላም ያወጣል፣ እንዲህ እያሳየ ለዚህ ሰው ይህ ይሻልሃል፣ ይህ ይሻልሃል እያለ ማማረጥ ጀመረ። ፈቃለ ለሁ ለይሰ ሃዛ ጠለቢ፣ ይህንን አልፈልግም፣ ይህንን አልፈልግም እያለ የሷሊሕ ሰው መመለስ ጀመረ። ነፊደ ማ ዒንዲ ያለ መጨረሻ ላይ ያ ሰውዬም ያኒ የሚሸጠው ሰው ያሉኝ ባሪያዎች አልቀዋል፣ ሌላ የለኝም አለው። ፈቃለ ሃዛ ረጁሉ ሳሊሕ፣ ከዛም ያ ሷሊሕ ሰው ምን አለ? ላኪነኒ ረአይቱ ሸኽሰን ደኸለ ልአነ ሲፈቱሁ ከዛ ወከዛ፣ ላኪን አሁን እኮ የሆነ ሰው ሲገባ አይቻለሁ፣ ባህሪው እንዲህ እንዲህ የሆነና እሱን ነው የምፈልግ አለው። ፈቃለ ሳሒቡ ልመሐል፣ የዛ ባሪያዎችን የሚሸጠው ሰው ምን አለ? ሃዛ ላ አቢዑህ፣ ላ ይህንንማ እኔ አልሸጥም አለው። ፈኢነሁ ሙንዙ ሸረይቱሁ ባረከ ላሁ ሊ ፊ ቲጃረቲ፣ ይህንን ባሪያ እኮ እኔ ከገዛሁት ጀምሮ አላህ በንግዴ ላይ በደንብ ትልቅ በረካን ነው የሰጠኝና ይህንንማ በጭራሽ አልሸጥልህም አለው። ፈአሰረ ዐለይህ፣ ይህ ሷሊሕ ሰው ደግሞ ላ እሱን ነው የምፈልግ፣ እኔ ሌላ ባሪያ አልፈልግም፣ እሱን ትሸጥልኛለህ ብሎ በጣም ኢስራር አደረገበት፣ ችክ አለበት። ከዛም ያ ነጋዴ በጣም ኢስራር ሲያደርግበት፣ በጣም በሙጥኝ ሲጠይቀው ሸጠለት። ولما أخذه ومشى معه፣ ከዛም ይህ ሷሊሕ ሰው ያንን የገዛውን ባሪያ፣ ያንን ዱዓ ያደረገውን ሰው ማለት ነው፣ ይዞ እየሄደ ያለ قال هذا العبد፣ ያ ባሪያ አለው ለዚህ ሷሊሕ ሰው፣ لم اشتريتني፣ ለምንድን ነው የገዛኸኝ አለው። فأنا ضعيف لا أستطيع خدمتك፣ እኔ ደካማ ነኝ እንደምታየኝ፣ አንተን መኸደም አልችልም። جسدي لا يساعدني፣ አካሌ አያግዘኝም አንተን ለመኸደም። لا أستطيع القيام بخدمتك፣ አንተን በመኸደም ላይ አልችልም ሲለው፣ فقال له هذا الرجل፣ ይህ ሷሊሕ ሰው ምን አለው ለዚህ ባሪያው? لا أنا اشتريتك لأخدمك፣ ምን አለው? እኔ አንተ እንድትኸድመኝ ሳይሆን የገዛውህ አንተን ለመኸደም ነው የገዛውህ አለው ሷሊሑ ሰው። የዚህ ጊዜ የተከሰተው ነገር በጣም ዓጂብ ነው። حينها رفع العبد الصالح يديه፣ ያ ሷሊሕ የሆነ ባሪያ እጁን አነሳ። وقال፣ እናም እንዲህ ብሎ ዱዓ አደረገ፣ اللهم إنه انكشف السر الذي بيني وبينك፣ ያ አላህ በእኔና በአንተ መካከል የነበረው ምስጢር ግልጽ ሆኖብኛል። فاقبضني إليك غير مفتون፣ እንደው ፈተና ሳይደርስብኝ ወደ አንተ ውሰደኝ፣ يعني አጀሌን አድርሰው ግደለኝ ብሎ ዱዓ አደረገ። የዚህ ጊዜ فما انتهى من الدعاء፣ ልክ ዱዓኡን እንደጨረሰ حتى مات رضي الله عنه፣ ያ ባሪያ ወዲያውኑ ነበር ህይወቱ ያለፈው። يعني እዚህ ቂሷ ላይ የምንረዳው ነገር ምንድን ነው? هذا الرجل الصالح፣ ይህ ሷሊሕ የሆነ ሰው عرف فضل هذا الشخص العبد፣ የዚህን ባሪያ ሰው፣ يعني ምንም ባሪያ ቢሆን እንኳን አላሁ ተዓላ ዘንድ ትልቅ ደረጃ ያለው ሰው መሆኑን ተረዳና فأراد خدمته لله፣ ለአላሁ ተዓላ ብሎ መኸደም ፈለገ። يعني ይህንን በመፈለጉም ትልቅ ደረጃን ያገኛል ይህ ሰው። ስለዚህ ትልቅ የምንማረው ነገር ምንድን ነው? አንድ ሰው ሷሊሕ እስከሆነ ድረስ፣ አላሁ ተዓላ ዘንድ ኸይረኛ ነው ብለን እስካሰብን ድረስ፣ ትልቅ ደረጃ ያለው ቢሆን፣ ባለስልጣንም ቢሆን፣ መንገድ ላይ እንኳን ቆሞ የሚለምንም ይሁን፣ አላሁ ተዓላ ዘንድ ደረጃ ያለው ነው ብለን የምናስበው መልካም ሰው እስከሆነ ድረስ ያንን ሰው መኸደምን መፈለግ መልካም ነገር መሆኑን ነው። ሰውን በእይታው አይደለም የምንለካው፣ ሰውን በልብሱ አይደለም የምንለካው፣ በመልኩ አይደለም የምንለካው፣ በዘሩ አይደለም የምንለካው። ኢነማ አላሁ ተዓላ ዘንድ ይህ ሰው ምን አይነት ደረጃ ይኖረዋል የሚለውን ማሰብ ነው ያለብን። አላሁ ተዓላ ኢነ አክረመኩም ዒንደላሂ አትቃኩም ያለው፣ እናንተ ዘንድ አላህ ከእናንተ ውስጥ አላህ ዘንድ ደረጃ አለው የሚባለው፣ ልቅና አለው የሚባለው አላህን የሚፈራው ነው። ያዕኒ አላህ ያዘዘውን የሚታዘዝ የከለከለውን የሚከለከል ነው ብለውናል። ኢዘን ይህንን ነገር ሁላችንም ልንለምደው ይገባናል። በያለንበት አካባቢ ስንትና ስንት በረሃን እያቋረጡ፣ ስንትና ስንት ችግርን አቋርጠው፣ ስንትና ስንት ረሃብን ተቋቁመው ይህንን ዲን ለእኛ ሊያደርሱልን የለፉ ታላላቅ ዑለማዎች በየመስጅዶቻችን አሉ፣ በየአካባቢዎቻችን አሉ። እነዚህን ታላላቅ መሻይኾችን መኸደም ለእኛ ትልቅ ሸረፍ ነው፣ ለእኛ ትልቅ ደረጃ ነው። ነቢያችን ዓለይሂ ሰላቱ ወሰላም ያሉት ኻዲሙል ቀውሚ ሰይዱሁም፣ ሰዎችን የሚኸድም እሱ ነው ሰይድ ነው ያሉት። እዚህ ሐዲስ ውስጥ ለመግባት ሁላችንም መጣጣር አለብን ማለት ነው። ለዚህም ባል ወደ ቤቱ ሲገባ ሚስቱን፣ ልጆቹን፣ ወላጅ እናቱን፣ ወላጅ አባቱን ቢኸድም፣ ሚስትም እንዲሁ ባሏን ብትኸድም፣ ልጆቿን ብትኸድም፣ የባሏን ቤተሰቦችን ብትኸድም ትልቅ ትልቅ አጅር ነው የምታገኘው። ያዕኒ ባል የሚስቱን ኻጢር ይጠብቅ፣ እሷን ላለማስከፋት ይጣጣር፣ ሚስትም ባሏን ላለማስከፋት እሱ የሚወደውን ነገር ለመስራት ትጣጣር። የዚህ ጊዜ እጅግ በጣም የተሳካና በጣም ደስ የሚል የደስታ ቤት ይመሰርታሉ ማለት ነው። ይህንን ነገር ደግሞ ማድረግ የሚቻለው ሸሪዓችንን በመጠበቅ ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ያዕኒ አንድ ሙስሊም የሌላ ሙስሊም ኩርባህ ያለበትን ጭንቀት ያለበትን ሐዘን የሚያስወግድ ከሆነ ያለውን ደረጃ ሲናገሩ ምን አሉ? መን ፈረጀ ዐን ሙስሊሚን ኩርበተን፣ በአንድ ሙስሊም ላይ ያለን ችግር አንድ ሰው ያነሳ ከሆነ ያስወገደ ከሆነ ፈረጀ ላሁ ዐንሁ ቢሃ كربة من كرب يوم القيامة። ይህችን ነገር በመስራቱ ምክንያት አላሁ ተባረከ ወተዓላ ያንን ሰው ሊያጋጥም ከነበረው ኩርባህ ችግሮች በየውመል ቂያማህ ማለት ነው ያንን ያነሳለታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ለዚህም ጎረቤት ጎረቤቱን ይኸድም፣ እንዲሁም አሰሪ ሰራተኞችን ይኸድም። ሁላችንም እናስታውስ፣ አላሁ ተባረከ ወተዓላ ከሰጠን ኒዕማዎች ውስጥ አንዱ ሰዎች ወደኛ መፈለጋቸው ነው። ምን ይላሉ ዑለማዎች? ሚን ኒዓሚላሂ ዓለይከ ሓጀቱ ናሲ ኢለይከ፣ አላህ ለአንተ ከሚሰጠው ጸጋዎች ውስጥ አንዱ ሰዎች ወደ አንተ መፈለጋቸው ነው ይሉናል። ያዕኒ የሰውን ሓጃ ማውጣት፣ የሰዎችን ሓጃ መፈጸም ትልቅ ደረጃ አለውና ለዚህም ወላጆቻችንን፣ ወንድሞቻችንን፣ ልጆቻችንን፣ ባለቤቶቻችንን፣ ጎረቤትን፣ ሁሉንም ነገር እንዲህ መተጋገዛችን እጅግ በጣም የተከበረና አላሁ ተባረከ ወተዓላ ዘንድ የተወደደ የሆነ ስራ ነው። ከምንም በላይ ደግሞ ባለቤት እንግዲህ እንደምናውቀው አንድ ሚስት ከምንም በላይ ሐቅ የሚይዛት የባሏ ነው። እንዲሁም ደግሞ ወንድ ልጅ ደግሞ ከምንም በላይ ሐቅ የሚይዘው የወላጆቹ ነው። ለዚህም ሁላችንም ባለቤት የባሏን ያኒ ሚስት የባሏን ሐቅ ለመጠበቅ ከምንም በላይ ልትጣጣር ይገባታል። እንዲሁም ባል ደግሞ ሚስቱን ማስደሰት እንዳለበት ሁሉ ከምንም በላይ ደግሞ የወላጆችን ሐቅ በጭራሽ መርሳት የለበትም። ለምን? ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ምንድን ያሉት? ሪዳ ረቢ ሚን ሪዳ ልዋሊድ፣ የአላሁ ተዓላ ውዴታ የሚገኘው በወላጆቹ ውዴታ ነው። ያዕኒ ወላጆቹ አንድ ሰው እሱ የሚሰራውን ስራ ከወደዱለት፣ እሱ የሚያደርግላቸውን ነገር ከወደዱ፣ በሱ ከተደሰቱ አላሁ ተባረከ ወተዓላም ይህንን ሰው ይወደዋል፣ ይህንን ሰው አጅሩን ይሰጠዋል ማለት ነው። ስለዚህ ከምንም በላይ ወላጆችን ባል የሆነ ሰው፣ ወንድ የሆነ ሰው ለማስደሰት መጣር አለበት። ባለቤት ደግሞ ባል ካገባች የባሏ ነው የሚይዛት፣ ባል ካላገባች ደግሞ የወላጆቿ ነው የሚይዛት እና ይህንን ነገር ሁላችንም ልንሰራው ይገባናል። ወላጆቻችንን በምንም አይነት መልኩ መርሳት የለብንም። እኛ ሕፃን እያለን ምን አይነት ችግርን አሳልፈው ነው ያሳደጉን? ምን ሆነው ነው ያሳለፉት? በተለይ በተለይ እኛ የምንበላውን ነገር ለማምጣት ምን ያክል ነው የለፉት? ከኛ ላይ አዛ የእኛን ነጃሳ ለማስወገድ ምንም ሳይጸየፉ ያንን ሁሉ አድርገው ያሳደጉ ናቸው። እኛ ስንታመም እነሱ እንቅልፍ አጥተው ያሳለፉ ናቸው ወላጆቻችንን። ያንን ኺድማቸውን ያንን መልካም ነገራቸውን መቼም ቢሆን ልንረሳ አይገባም። ስለዚህ መልካም መልካምን ነገር በመስራት ለነሱ ኸይርን ነገር መዋል አለብን ማለት ነው። እኛ በየትኛውም ጊዜ ለወላጆቻችን መልካም ነገር ማድረግ አለብን። ለወላጆቻችን ደግሞ ከምንሰጣቸው እጅግ በጣም ውድና የተከበሩ ስጦታዎች ውስጥ ትልቁ ምን ይገኛል? ዒልመ ዲንን ያልተማሩ ከሆነ ያንን ዒልመ ዲን እንዲማሩ ማመቻቸት ነው። እንደምናውቀው ብዙ ወላጆች ልጆቻቸውን ለማሳደግ ከዒልም ርቀው ነው ያደጉት። ብዙዎቹ ያኒ ለልጆቻቸው የሚበሉትን ነገር ለማምጣት ላይ ታች ሲሉ፣ ለዱንያቸው ሲለፉ፣ ያኒ ለኛ ብለው ሲለፉ፣ የምንለብሰውን የምንማርበትን ነገር ለማሟላት ሲሉ ላይ ታች እያሉ እኛ ዘና ብለን እንድንኖር እነሱ ተቸግረው ነው ያሳደጉን። ከዚህ ጋር ለአኺራቸው መስራት ያለባቸውን መማር ያለባቸውን ነገር ሳይማሩ ብዙ ያሳለፉ ወላጆች አሉ። ታዲያ ለነሱ ከምንሰጣቸው ትልልቅ ስጦታዎች ውስጥ አንዱ እኛ ያወቅነውን ዒልመ ዲንን ለነሱ ማስተማር ነው። ከምንም በላይ ደግሞ ዒልመ ተውሂድን፣ የተውሂድን እውቀት የምናስተምራቸው ከሆነ፣ ከጀሃነም ነፃ የሚወጡበትን መንገድ የምናስተምራቸው ከሆነ፣ እነሱ በዱንያ ከዋሉልን ውለታ የበለጠ የሆነ ዘላለማዊ ደስታ የሚያስገኝን ጀነትን የሚያስገኝ የሆነን ነገር እየሰጠናቸው ነውና በዚህ ነገር ላይ በጣም ትኩረት ልናደርግ ይገባል። ለነሱ የምንሰጠው ትልቁ ነገር ይህ ሆኖ እያለ እያንዳንዷን ትንሽ ነገርም ግን መናቅ የለብንም። ሐታ ከእንቅልፋችን ስንነሳ እንኳን አልጋችንን አንጥፈን መነሳት ይህ በጣም ትንሽዬ ነገር ነው። ከዛም ቤትን ማጽዳት በጣም ትንሽ ነገር ነው ለወላጆቻችን። እነሱ የሚፈልጉትን ነገር ማድረግ ትንሽ ነው ለነሱ። ላኪን ይህንንም ቢሆን መተው የለብንም፣ መናቅ የለብንም። ነቢያችን ዓለይሂ ሰላቱ ወሰላም ላ ተሕቂረነ ሚነል ማዕሩፍ ሸይአን ያሉት፣ መልካም ከሆነ አንድ ስራ መቼም ቢሆን ይህ ትንሽ ነው ብለህ አትናቀው። ወለው አን ተልቃ አኻከ ቢወጅህን ጠሊቅ፣ ወንድምህን ፈገግ ብለህ መገናኘት እንኳን ቢሆን። አላሁ ተባረከ ወተዓላ ተዋዱዕ ካላቸውና ተጣውዕ ካላቸው ውስጥ ያደርገን። ኸይርን ስራ መስራትን አላሁ ተዓላ ይወፍቀን። ወንድሞቻችንንም መኸደም አላሁ ተዓላ ገር ያደርግልን። ረመዳናችንንም አላሁ ተዓላ ይቀበለን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رمضان رمضان.